በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 17 ለጥቅምት በዛቲ ዕለት ኮነ ሰማዕተ ቅዱስ ፊልጶስ ኤጲስቆጶስ ዘሀገረ ቀምስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 17 በዚች ቀን የሀገረ ቀምስ ኤጲስቆጶስ ቅዱስ ፊልያስ በሰማዕትነት አረፈ። ይህንንም ቅዱስ በመኮንኑ ቁልቁልያኖስ ዘመን ወደ ፍርድ አደባባይ ያቀረቡት። ቁልቁልያኖስም ለአማልክት ሰዋ አለው። ፊልያስም እኔ ከብቻው እግዚአብሔር በቀር ለአማልክት አልሰዋም አለ። ቁልቁልያኖስም እግዚአብሔር ምን አይነት መስዋዕት ይሻል አለ። ፊልያስም ቅን ትሑት የሆነ ንጹሕ ልቡናን፣ እውነተኛ ፍርድን፣ ቁም ነገርን እንዲህ ያለ መስዋዕትን እግዚአብሔር ይወዳል አለው። ቁልቁልያኖስም የምትጋደል ስለ ነፍስ ነው ወይስ ስለ ሥጋ አለ። ፊልያስም ስለ ነፍስና ስለ ሥጋ ነው፣ እነርሱ በአንድነት ይነሳሉና አለ። ቁልቁልያኖስም የምትወዳት ሚስት፣ የምትወዳቸው ልጆች ወይም ወንድምና ዘመድ አለህን አለው። ፊልያስም ከሁሉም የእግዚአብሔር ፍቅር ይበልጣል አለ። ቁልቁልያኖስም እግዚአብሔር ከበጎ ሥራ የሠራው ምንድን ነው አለ። ፊልያስም እግዚአብሔር ያደረገልህን ይህ ነው፣ ሰማይና ምድርን በውስጣቸው ያሉትን ሁሉ ፈጠረልን። ዳግመኛም ከጠላታችን ከሰይጣን እጅ ያድነን ዘንድ ከሰማያት ወርዶ ከቅድስት ድንግል ማርያም ሰው ሆኖ ተወለደ። የሕይወት መንገድንም በዓለም ውስጥ ተመላልሶ አስተማረ። መከራንም በሥጋው ተቀብሎ ተሰቅሎ ሞተ። በሦስተኛውም ቀን ተነስቶ በ40 ቀን አረገ። ዳግመኛም ለፍርድ ይመጣል። ይህን ሁሉ ስለ እኛ አደረገ። ቁልቁልያኖስም አምላክ ይሰቀላልን ይሞታልን አለ። ፊልያስም አዎን፣ የዘላለም ሕይወትን ይሰጥ ዘንድ ስለ እኛ ፍቅር ሞተ አለው። ቁልቁልያኖስም እንዲህ አለው፣ እኔ እንዳከበርኩህ ልጣላህም እንዳልፈለግኩ አላወክምን? አንተ በወገን የከበርክ እንደሆንክ አውቃለሁና አሁንም ለአማልክት ሰዋ፣ በክፉ አሟሟት እንዳትሞት አለው። ፊልያስም እኔን ደስ ማሰኘት ከወደድክ እንዲያሰቃዩኝና እንዲገሉኝ እዘዝ አለው። በዚያንም ጊዜ በሰይፍ ራሱን እንዲቆርጡ ታዘዘ። ሊገሉት ሲወስዱትም ዘመዶቹና የሀገር ታላላቅ ወደ እርሱ መጡ። ለመኮንኑም በመታዘዝ ለአማልክት እንዲሰዋ እጆቹን እግሮቹን እየሳሙ ለመኑት። እርሱ ግን የጌታዬ ኢየሱስ ክርስቶስ መከራ መስቀልን ልሸከም እወዳለሁና እናንተ አሳሳቾች ከእኔ ወግዱ ብሎ ገሰጻቸው። ከሚገሉበት ሲደርስ ፊቱን ወደ ምስራቅ መልሶ እጆቹን ዘርግቶ ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ ጸለየ። ሕዝቡን አደራ ወደ ጌታ አስጠበቀና ተሰናበተ። ከዚህም በኋላ ራሱን ቆረጡት። የሰማዕትነት አክሊልንም ተቀበለ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ መስተጋድል አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ። ሰላም ለከ ዘኢፈራህከ ስቃዮ ለመኮንነ ጋይዝ ወለተላክዮ ፊልያስ ሀበኒ እክለከ ዘእትሜነዮ ኅድግሰ ወአሌ ዘይጸመድ ተቀንዮ ሀገረኒ እስከ እስመ ትክል ሴስዮ። በዚህችም ቀን ቅዱስ አባት የቅዱስ ባስልዮስ ወንድም የጎርጎርዮስ የዕረፍቱ መታሰቢያ ነው። የነቢዩ የሳሙኤል ነቢይ እናት አባቷ ልደቷ ነው። ደግሞ በቆዳ ገመድ የታሰሩ የደጋጎች ሰማዕታት መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ። ሰላም ለልደተ ሐና እመ ሳሙኤል ክቡር ጊዜ ትጼሊ በልባ በኢከናፍር ሶበ አምሳላ ስክረተ ካህን ምስጢር ኢይጻማ አፉክሙ ዐቢይ ነገር እስመ አምላክነ ትቤ ፈታሔ ማእምር። ሰላም ለሰማዕታት በሐብለ ሐነዳ ዘተአስሩ እስከ በሞሰርት ተወሰሩ እንዘ ይመስሎሙ ዘልፈ ከመ ይነብሩ እምእለ ይደለዉ ለዓለም በፍቅሩ በእንተ ክርስቶስ ይሙቱ ሠናየ መከሩ። በዚህችም ቀን ለአባታችን ሊቃነ ጳጳሳት 31ኛ የሆነ የእስክንድርያ ሀገር ሊቀ ጳጳሳት ቅዱስ አባት ዲዮስቆሮስ የዕረፍቱ መታሰቢያ ሆነ። ይህም አባት በዘመኑ ሁሉ ትውልድ እርሱን የሚመስል ያልተገኘ፣ በጠባዩ ቅን የዋህ፣ በእውቀቱ አስተዋይ፣ በበጎ ስራው ፍጹም የሆነ፣ በመንፈስ ቅዱስ ፈቃድ ሊቀ ጵጵስና በተሾመ ጊዜ መልእክትን ጽፎ ወደ አንጾኪያ ሊቀ ጳጳሳት ቅዱስ ሳዊሮስ ላካት። እርሱም ልዩ ሶስት የሆኑ ሥላሴ በመለኮት አንድ እንደሆኑ እየገለጠና እያሳሰበ እንዲህ አለ። ስለ ወልደ እግዚአብሔርም ሰው መሆን እርሱም ፍጹም ሥጋን ነባቢትና ለባዊት ነፍስን ከእመቤታችን ከቅድስት ድንግል ማርያም እንደነሳ፣ በመለኮቱና በትስብእቱም አካል ያለው አንድ ልጅ እንደሆነ፣ ከተዋሂዶውም በኋላ በስራው ሁሉ የማይጸልይ ተጨማሪ ወይም ጉድለት የሌለው ነው። መልእክቱም ወደ ቅዱስ አባት ሳዊሮስ በደረሰች ጊዜ አነበባትና ፈጽሞ ደስ ተሰኘባት። ለአንጾኪያም ሕዝብ አስተማረባት፣ ሁሉም ደስ አላቸው። ከዚህም በኋላ አባ ሳዊሮስ ለአባ ዲዮስቆሮስ የመልእክቱን መልስ እንዲህ ብሎ ጻፈ።
በኒቅያ ከተማ ተሰብስበው ሃይማኖታቸው የቀና 318 ቅዱሳን አባቶቻችን በቀናች ሃይማኖት አጽንተው የሰሯትን ቤተ ክርስቲያኑን እንድትጠብቅ ለዚች ለከበረች አገልግሎት የመረጡ እግዚአብሔርን አመሰግንሃለሁ። ዳግመኛም በዚህ እንዲጸና ወደ ቀኝም ወደ ግራም ፈቀቅ እንዳይል አስገነዘበው። ደግሞም በቀናች ሃይማኖት እንዲጸኑ ሕዝቡን ሁልጊዜ አስተማራቸው። ያም የአባ ሳዊሮስም መልእክት ወደ አባ ዲዮስቆሮስ በደረሰች ጊዜ ደስ ተሰኘባት። በሁሉም ቦታ እንዲያስተምሩባት አዘዘ። ይህም አባት ሕዝቡን ሁልጊዜ የሚያስተምራቸው ሆነ። ሁልጊዜ ቅዱሳት መጻሕፍትን በማንበብ ያስተምራቸዋል። ኤጲስቆጶሳቱንና ቀሳውስት ካህናቱንም መንጋቸውን ተቀበለ መጠበቅ ያዛቸዋል። መልካም አገልግሎትንም አድርሶ እግዚአብሔርንም ደስ አሰኝቶ አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ትድረሰን ለዘላለሙ። ሰላም ለከ ዲዮስቆሮስ ክሳደ አለውት ሰያፊ ወበሐጸ ቃል ነዳፊ ሃይማኖተ ሥሉስ ቅዱስ ለመሃይምናን ታውፊ ለነፍስየ አመ ፀአታ እምዓለም ኃላፊ በመንግሥተ ሰማይ በላ ምስሌየ አዕርፊ። በዚችም ቀን የዲያቆናት አለቃ የሰማዕታት መጀመሪያ የሆነ ቅዱስ እስጢፋኖስ በተሾመባት ቀን መታሰቢያው ናት። በጸሎቱም የምትገኝ በረከቱ ከእኛ ጋር ትኑር ለዘላለሙ። ሰላም ለእስጢፋኖስ እንተ ነጸረ በዓይኑ እንዘ ወልድ ይነብር ለአብ ውስተ የማኑ ከመ ኖትያዊ ጠቢብ ሐዳፌ ሐመር በኪኑ ባሕረ መጻሕፍት አመ ጸበተት ልሳኑ ተቃውሞቶ መዋግድ ስእኑ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።